እንዲሁ በነፃ ነው የዳንኩት፣ እንዲሁ በነፃ፣ እንዲሁ በነፃ ነው፣ እንዲሁ በነፃ።
ሰላም፣ እንዴት ናችሁ? ውድ የጸጋ ሾው ቤተሰብ ተመልካቾቻችን፣ ጸጋ ሾው የተሰኘው ፕሮግራም ጀምረናል። ጸጋው በሕይወታቸው፣ በዘመናቸው፣ በአገልግሎታቸው የተገለጠባቸውን አገልጋዮች በመጋበዝ ሕይወታቸውን ለተመልካቾች ያካፍላሉ። ዛሬም እንግዲህ የጸጋ ሾው እንግዳዬ ሳምንት የነበረው ነቢይ ጆን ለገሰ ነው። ከሱ ጋር ድንቅ ቆይታ እቀጥላለሁ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ ጋብዛለሁ።
እንዲሁ በነፃ ነው የዳንኩት፣ እንዲሁ በነፃ፣ እንዲሁ በነፃ ነው፣ እንዲሁ በነፃ።
ውድ ተመልካቾቻችን ተመልሼ መጥቻለሁ። ነቢይ፣ በነበረን ቆይታ በጣም ብዙ ወገኖች እንደተባረኩበት፣ እንደተጽናኑበት፣ ለአገልግሎት ደግሞ እንደተነሳሱበት ተስፋ አደርጋለሁ። ወደ አገልግሎት ከመጣ በኋላ እንደው ይሄ ሰው ለእኔ role model ኤ ነው የምትለው፣ ምሳሌ ነው የምትለው አገልጋይ ነበረ በአንተ ህይወት ውስጥ?
አዎ፣ በተለይ የድህነት ትምህርት ያስተማሩኝን በዚህ አጋጣሚ ማመስገን እፈልጋለሁ። ጋሼ ኤልያስ በህይወታቸው ትልቅ ለእኔ ሞዴል ናቸው። በ life ኣቸው።
እዛው ቀጠና 2 ነው።
የቀጠና 2 ሙሉ ወንጌል ሽማግሌ ነበሩ። አሁን ካናዳ ነው ያለውና የተወደደ የእግዚአብሔር ሰው ነው። እሱ ለእኔ ሞዴሌ ነው። እንደገና ጎፋ ሙሉ ወንጌል አሁን ፓስተር ነው። ፓስተር ብርሃኑ ይባላል። እሱም ድህነት አስተምሮኛል። በጣም የተወደዱ የተከበሩ የእግዚአብሔር ሰዎች ናቸው። ለእኔ ትልቅ ምሳሌዎቼ ናቸው። ሌሎችም አሉ። እነዚህ ለእኔ ትልቅ ምሳሌዎቼ ናቸው።
ወደ ቤተሰብ ህይወት ልምጣና በተለይ ደግሞ ባለቤትህን እንዴት እንዳገኘሃት ሰዎች ሲነግሩኝ በጣም ገርሞኛል። እና ሰው በእርግጥ በተለያየ መንገድ ይገናኛል። በተለይ በዚህ ዘመን በፌስቡክ፣ በኢንስታግራም፣ በ social media የሚገናኝበት አጋጣሚ ይኖራል እና ያንተ ግን ትንሽ እስከ ዛሬ ከሰማኋቸው ለየት አለብኝ እና ባለቤትህን እንዴት ነው ያገኘሃት? ከራስ አንደበት ብንሰማው ደስ ይለኛል።
አንድ ልምድ አለኝ እኔ። ያ ልምድ ምንድን ነው? ረጅም ሰዓት እጸልያለሁ። ረጅም ሰዓት እጸልይና የእግዚአብሔር መንፈስ ሙሉ በሙሉ ይቆጣጠረኛል። የእግዚአብሔር መንፈስ ከተቆጣጠረኝ በኋላ ድምፅ እሰማለሁ። ወይ እንደዚህ ውጣ ይለኛል የጌታ መንፈስ፣ ወይ ይሄንን አድርግ ይለኛል። ያኔ እየጸለይኩኝ የእግዚአብሔር መንፈስ ተቆጣጥሮኝ የጌታ መንፈስ ውጣና ሂድ ይለኛል። ምን እንደሚፈጠር አላቅም። ብዙ ጊዜ ለተገለጠው ለእግዚአብሔር ድምፅ ስንታዘዝ ነው ሌላ ደግሞ መገለጥ ወደ ህይወታችን ላይ የሚመጣው። እና ውጣ አለኝ የጌታ መንፈስ። ወጣሁ። ወጥቼ እየሄድኩኝ የተወሰነ ኪሎ ሜትር ከሄድኩኝ በኋላ እግዚአብሔር መንፈስ ሂድና ያንን ቤት በር አንኳኳ ይለኛል።
እንዲሁ በሆነ መንደር ውስጥ ስታልፍ direction ሰጠክ።
መንደር ውስጥ አዎ።
እሺ።
ከዚያ ሄጄ ያንን በር አንኳኳ። ሳንኳኳ አንድ ቀይ ወጣት ሴት ከፈተችልኝ በሩ። ስትከፍትልኝ የጌታ መንፈስ ምን ይለኛል? መርዝ ጠጥታ ራሷን ልታጠፋ ነው ይለኛል። አንተዋወቅም። ከዚያ መርዝ ጠጥተሽ ራስሽን ልታጠፊ ነው ይለኛል የጌታ መንፈስ እላታለሁ። ስላት እውነት ነው ብላ አለቀሰች። በኋላ ላይ ከጓዳ መርዙን አምጥታ አሳየችኝ። ከዚያ መርዙን ደፋ ነው። ከዚያ እግዚአብሔር በሷ ላይ ያለውን ፕሮግራምና ዓላማ እግዚአብሔር ተናገራት ማለት ነው።
በጣም ይገርማል።
አዎ፣ የመጀመሪያ ትውውቃችን በእንደዚህ አይነት መልክ ነው። ቆይቶ የጌታ ፍቃድ ሆነ፣ ተጋባን ማለት ነው።
ትውውቁ በዛ ተፈጠረ ማለት ነው።
ትውውቁ በዛ ነው የተፈጠረው።
የሁሉም በቃ ይለያያል። በጣም ይገርመኛል። አሁን እንግዲህ ለነቢይ በእንደዚህ አይነት መንገድ ነው ወደ ትዳር ውስጥ የገባው፣ ለአንዳንዱ ደግሞ በተለያየ መንገድ እና ገርሞኛል። ካገለገልክ በኋላ ጌታ ደግሞ አንተን አገለገለ ማለት ደስ ይላል።
እውነት ነው። እውነት ነው።
ባለቤት ስሟ ማን ነው?
ሄለን።
Okay፣ እግዚአብሔር ይመስገን። በጣም እንግዲህ ለብዙ ወጣቶችም ወደ ትዳር ለሚመጡት ሰዎች ምናልባት የእግዚአብሔርን ሀሳብና ፈቃድ ከመስማት አንጻር ምሳሌ ሊሆን ይችላል።
እውነት ነው።
መጽሐፍ ቅዱስን ከ50 ጊዜ በላይ አንብበሃል የሚባል ወሬም ደግሞ ሰማሁና ብዙ ብዙ ነገር ነው ስላንተ እውነት ለመናገር ላለማጋነን የሰማሁት በጣም አስገራሚ ነገሮችን ሰምቻለሁና መጽሐፍ ቅዱስን 50 ጊዜ አንብበዋል ወይም ከዛ በላይ አንብበዋል የሚል ወሬ ሰማሁ። በመጀመሪያ ወሬ እውነት ነው ውሸት ነው?
ያው እውነት ነው። ማንበቤን እስካሁንም አላቆምኩም፣ ወደፊትም አነባለሁ።
ከ50 አልፋል አሁን ምናልባት።
አዎ፣ ያልፋል።
በጣም ይገርማል።
ሁሌ ጠዋት ጠዋት መጽሐፍ ቅዱስን አነባለሁ።
እንዴት 50 ጊዜ ልታነባ? አሁን ሰው በጣም ይታገለዋል። እንግዲህ ሰውን ብቻ ሳይሆን ሁላችንም በተለይ በዚህ ዘመን social media አለ፣ የህይወት ሩጫው እንቅስቃሴ አለ፣ ብዙ ነገር ስልካችን ራሱ ትልቅ ለእኛ በጣም challenge ያደርገናል እና እንዴት 50 ጊዜ በላይ መጽሐፍ ቅዱስን ልታነብ ቻልክ? የመጽሐፍ ቅዱስ ያጠናን ዘዴስ የአንተ ህይወት ላይ ምን ይመስላል? በዛውም ለሌሎች ልምድህ ብታካፍለን ብዬ ነው።
አሁን የአጠናን እንትኔ ምንድን ነው? የመጽሐፍ ቅዱስ ከ50 ጊዜ ስላነበብኩኝ ቃሉ ውስጥ ያለ የማጠናው ግን ውስጤ ያለውን የእግዚአብሔርን ቃል መንፈስ ቅዱስ ሲያበራልኝ ያንን ማጥናት እጀምራለሁ። የኔ አጠናን ዘዴ ለምሳሌ ስለ ፍቅር እንዳጠና ሊሆን ይችላል የጌታ መንፈስ። ከዚያ ውስጤ ከ50 ጊዜ ስላነበብኩኝ መጽሐፍ ቅዱስ ውስጥ ያሉ የፍቅር ክፍሎችን አውቃቸዋለሁ። ከዚያ የእግዚአብሔር መንፈስ ውስጥ ያለውን ወደ ውጭ እያወጣው በዛ መሰረት አድርጌ አጠናለሁ ማለት ነው። ስለ ትህትና ሊሆን ይችላል፣ ስለተለያየ አይነት ነገር ልክ የጌታ መንፈስ ብርሃን ሲያበራ ወደ እኔ ሲያመጣ ውስጤ ያ የእግዚአብሔር ቃል ሙላት ስላለ ከዚያ ተነስቼ ያንን አጠናለሁ ማለት ነው። እና ለእኔ ቀላል ነው ማጥናት። ግን ለብዙዎች ሊከብዳቸው ይችላል ብዬ የማስበው ምንድን ነው፣ የእግዚአብሔር ቃል ሙላት ካሌላቸው የእግዚአብሔር መንፈስ የሆነ ክፍል እንዲያጠኑ ቢፈልግ እንደገና ወደ ማንበብ ነው የሚሄዱት።
ከማንበብ ነው የሚጀምረው።
ከማንበብ ነው የሚጀምረው። እኔ ግን ውስጥ ያለ በአብዛኛው
ያው በተደጋጋሚ ስላነበብ
በተደጋጋሚ ስላነበብኩኝ ያኛው ነገር ውስጥ ያለ።
ያው ሬማና ሌጎስ ይላሉ የመጽሐፍ ቅዱስ አስተማሪዎች። ያው ሌጎስ ማለት የመጀመሪያ የተገለጠው የእግዚአብሔር ቃል ነው እንደሰማሁት ከሆነ ሌጎስ ነው እንጂ ሌጎስ የመጀመሪያ የመጣው የተጻፈው ቀጥተኛ ቃል ነው። ሬማ ደግሞ በጊዜውና በሁኔታው ለሰዎች ሊሆን ይችላል ወይም ለዛ አገልጋይ የሚገለጠው የእግዚአብሔር ሀሳብ ነው የሚል ነገር ሰምቻለሁ።
እውነት ነው።
ስለዚህ ሰዎች መጽሐፍ ቅዱስን ሲያነቡ መጀመሪያ መሞላት አለባቸው ነው።
እውነት ነው።
ከዛ በኋላ ነው መንፈስ ቅዱስ direction ሰጥቷቸው በደንብ ሊያጠኑ የሚችሉ ሀሳብ አለ።
የእግዚአብሔር ቃል በሙላት ይኖርባቸው ከዚያ የእግዚአብሔርን መንፈስ ተሞሉ ስለሚል ሰው የእግዚአብሔር ቃል በሙላት ሊኖርበት ይገባል።
ብዙዎቻችን እንግዲህ መጽሐፍ ቅዱስ ለማንበብ በዚህ ዘመን እንቸገራለን እና ወይ በሳምንት አንድ ቀን እሑድ ቀን ከመድረክ ላይ የምንሰበከው ስብከት ሊሆን ይችላል የያዘን፣ ወይም ደግሞ ቲክቶክ ላይ አንዳንዴ ስናይ የተለያዩ አጠር ያሉ የመጽሐፍ ቅዱስ ቃሎች እንሰማለን እና የሰማን የሚመስልበት ጊዜ ሁኔታ አለና አንተ በዚህ ጉዳይ ላይ ሰዎች መጽሐፍ ቅዱስን እንዲያነቡ ምን ታበረታታለህ?
እኔ የጠቀመኝ እንዳልኩ ጋሻ ቢሰሎም ቤት በነበርኩኝ ጊዜ በአብዛኛውን ጠዋት ጠዋት ነው የምንጸልየው የምናነበው ማለት ነው። እና ጊዜዎችን ከፋፍሎ ቢጠቀሙ የተሻለ ይሆናል። ራሳቸውን ዲሲፕሊን አድርገው ለዛ ነገር ተሰጠው ጊዜ ቢሰጡ 1 ሰዓት ሊሆን ይችላል፣ 2 ሰዓት ሊሆን ይችላል፣ ግማሽ ሰዓት ሊሆን ይችላል እና ጊዜ ሰጠው ያንን ነገር እንትን ቢሉት ቢለማመዱት የተሻለ። ምክንያቱም አንዳንዴ ምንድነው እኛ ስጋውያን ብቻ አይደለንም፣ መንፈሳዊም ሰዎች ነን። ለስጋችን የሚያስፈልገውን ነገር ሰጠን፣ ለመንፈሳችን ደግሞ የሚያስፈልገውን ነገር ባለመስጠት፣ ለምሳሌ አንድ ሰው ለውጭው ነገር ቀኑን ሙሉ ይሮጣል። ለምሳሌ አንድ ሰው የ2000 ብር ጫማ ግዛ ብትለው እንደየአቅም የ20,000 ብር ጫማ ይገዛል። መንፈሳዊ መጽሐፍ 100ና 200 ብር ግዛ ብትለው ውይ ተወደደ ይላል። ለውጫዊው ነገር ቦታ አለው፣ ለውስጣዊ ነገር ደግሞ ሰው ቦታ የለውም። ብዙ ሰው ዋጋ የሚከፍለው ለውጨኛው ነገር እንጂ ለውስጠኛው ነገር አይደለም። ስለዚህ መንፈሳዊ ጥንካሬ የሚመጣው ለውስጠኛው ነገር የምንሰጠው ምግብ ወሳኝነት አለው እና ለውጨኛው ነገር ብቻ ትኩረት ባናደርግ ለውስጣችንም ትኩረት አድርገን የእግዚአብሔርን ቃል ብናጠና ለመንፈሳዊ እድገታችን ትልቅ ጠቀሜታ አለው እና ያንን ቢያደርጉ ብዬ እመክራለሁ።
እግዚአብሔር ይባርክ ነቢይ።
አሜን።
ውድ የጸጋ ሾው ቤተሰብ ተመልካቾቻችን፣ እየተከታተላችሁ ያላችሁት ጸጋ ሾው የተሰኘውን ፕሮግራም፣ በዚህ ፕሮግራም ላይ የተለያዩ አገልጋዮችን ወደ እናንተ በማቅረብ ለሕይወታችሁ፣ ለአገልግሎታችሁ እንዲሁም ደግሞ በአጠቃላይ በእናንተ ነገር የእግዚአብሔር ጸጋና የእግዚአብሔር ሀሳብ እንዲገለጥ መልካም ምኞቴ ነው። ከአፍታ ቆይታ በኋላ ተመልሼ እመጣለሁ። አሁንም ባላችሁበት ጠብቁ።
እንዲሁ በነፃ ነው የዳንኩት፣ እንዲሁ በነፃ፣ እንዲሁ በነፃ ነው፣ እንዲሁ በነፃ።
ውድ የጸጋ ሾው ቤተሰብ ተመልካቾቻችን፣ ተመልሼ መጥቻለሁ። ጸጋን ሾው በዩቲዩብ ቻናላችን @ጸጋሾው በማለት subscribe በማድረግ ቤተሰብ እንድትሆኑ በጌታ ፍቅር ጠይቃለሁ። እንዲሁም ደግሞ like፣ ለሌሎችም share እንድታረጉ መልእክቴ ነው። ከነቢይ ጆን ጋር እያደረግኩ ያለሁት ቆይታ በጣም ብዙ እንደተባረካችሁበት፣ እንደታነጻችሁበት ተስፋ አደርጋለሁ። ጨዋታችን ይቀጥላል። ወደ ኃይል አገልግሎት እስቲ ልምጣ። በተለይ ይሄ የኃይል አገልግሎት መናፍስትን የመለየት፣ ትንቢት የመናገር፣ የፈውስ በጣም ብዙ አይነት ከኃይል አገልግሎት ጋር የሚነሱ ነገሮች አሉና በተለይ በዚህ ዘመን ብዙ ሰዎች ይነሳሉ። የህይወት ጥራት ላይ ደግሞ ጥያቄ ይነሳል። በጣም በእግዚአብሔር ጸጋ የሚያገለግል ሰው ምናልባት መናፍስትን ሊለይ ይችላል። ምናልባት ትንቢት ሊናገር ይችላል። ትንቢቱ ጠብ የማይል በጣም የሚፈጸም የሚጨበጥ ሊሆን ይችላል። ፈውሱም የሚታይ tangible ሊሆን ይችላል እና በህይወት አቅጣጫ ደግሞ ሌላ የሆነ ክፍተት እናያለን እና ብዙ ሰዎች የሚሰናከሉበት ሁኔታ ይፈጠራል። መድረክ ላይ ያ ሰው አንበሳ ነው፣ ጀግና ነው። ደግሞ የሆነ ቦታ ላይ ደግሞ ሌላ የህይወት ምልልስ ውስጥ ሰዎች ሲታዘቡት ይመለከታሉ እና ይህንን ነገር አንተ እንዴት ታየዋለህ? ጸጋና ህይወት የሚለው ነገር በምን አይነት መንገድ ትገልጠዋለህ?
ያው የጸጋ ስጦታ ነፃ ስጦታ ነው።
አንድ ሰው ተቀድሶ ምን ብሎ የሚያገኘው፣ በጣም ለፍቶ የሚያገኘው አይደለም።
አይደለም። እሺ። እግዚአብሔር እንደወደደ የመንፈስ ቅዱስ ስጦታ ነው። እሱ ከሰውየው ህይወት ጋር የተገናኘ አይደለም። ግን ምንድነው የክብር አገልግሎትና የጸጋ ስጦታ አገልግሎት ይለያያል።
ሁለት አይነት አለ ማለት ነው አገልግሎት፣ የጸጋ ስጦታና አሁን ያልከኝን ለመድገም ብዬ ነው፣ የክብር አገልግሎት ስላልከኝ ነው። እስቲ አስረዳኝ።
ክብር አግኝቶት በጸጋ ስጦታ የሚያገለግሉ ሰዎች አሉ። ደግሞ ክብር ሳያገኛቸው በጸጋ ስጦታ የሚያገለግሉ ሰዎች አሉ። ምን ለማለት ፈልጌ ነው? ለምሳሌ ሙሴ አቤቱ ክብርህን አሳየኝ አለው። ምን እያለ ነው? ባህር ሲከፈል እኮ አይቷል ሙሴ። ከአለት ውሃ ሲፈልቅ አይቷል ሙሴ። ሙሴ ብዙ ታምራቶችን አይቷል። ግን እዚህ ጋር መጣና ምን አለ? አቤቱ ክብርህን ምን በለኝ አሳየኝ። ስለዚህ ተአምራቱ ክብሩ አይደለም ማለት ነው። ተአምራቱ እግዚአብሔር ያለው ነገር ነው፣ ወይንም እግዚአብሔር የሚሰጠው ነገር ነው። ክብሩ ግን ማንነቱ ነው፣ ራሱ ነው ያለው ነገር ሳይሆን ክብሩ ራሱ ማንነቱ ነው። ስለዚህ ሙሴ አቤቱ ክብርህን አሳየኝ ሲል ተአምራትህን አሳየኝ እያለ አይደለም። ማንነትህን አሳየኝ፣ ማንነትህን ግለጥልኝ። ክብር ማለት ካቦድ፣ ካቦድ ማለት መክበድ ማለት ነው። ክብር ማለት እግዚአብሔር ራሱን ለሰዎች ምን የሚልበት የሚገልጥበት መንገድ ክብር ይባላል። ለምሳሌ ኢሳይያስ እስከ ምዕራፍ 6 እኮ ያገለግል ነበር አይደለ? እግዚአብሔርን በረጅምና ከፍ ባለ ዙፋን ላይ ዖዝያን በሞተበት ዓመት አየሁት አለ። ካየው በኋላ ግን ምንድን ነው ያለው? እኔ ከንፈሬ ምን ያለብኝ የረከሰብኝ፣ ከንፈራቸውም በረከሰባቸው ሰዎች መካከል የምኖር ነኝ። ወየው የሰራዊት ጌታን እግዚአብሔርን አይቻለሁና ጠፋሁ አለ። እግዚአብሔር ለኢሳይያስ ሲገለጥለት ኢሳይያስ ለኢሳይያስ ተገለጠለት። ደግመዋለሁ። እግዚአብሔር ለኢሳይያስ ሲገለጥለት ኢሳይያስ ለኢሳይያስ ተገለጠለት። ኢሳይያስ አንደበቱ እንደረከሰ የተገለጠለት ማን ሲገለጥለት ነው? እግዚአብሔር ሲገለጥለት ነው። አይ እግዚአብሔር ሲገለጥልን ነው ወደኛ ማየት የምንጀምረው፣ ማንነታችንን ማወቅ የምንጀምረው፣ እግዚአብሔርን መፍራት የምንጀምረው። ክብሩ ባለበት እግዚአብሔርን መፍራት ይመጣል። ለዚህ እኮ ነው ሙሴ እግዚአብሔር ተገለጠለትና የቆምክባት ምድር የተቀደሰች ናትና ምን በል ጫማን ምን በል አውልቅ። ለምን? እግዚአብሔር በዛ ቦታ ምን ብሏል? ተገኝቷል ማለት ነው፣ ወይንም ተገልጧል። አሁን የእግዚአብሔር መገኘትና የእግዚአብሔር መገለጥ ይለያያል። መገኘቱ ሌላ ነው፣ መገለጡ ሌላ ነው። ስለዚህ የእግዚአብሔር ክብር ስንል የእግዚአብሔር ምን ማለት ነው? መገለጥ ማለት ነው። በጸጋ ስጦታ የሚያገለግሉ ሰዎች የእግዚአብሔር ክብር ሲያገኛቸው ነው እግዚአብሔርን መፍራት ውስጥ የሚገቡት። እንደ እግዚአብሔር ሐሳብና እንደ እግዚአብሔር ፍቃድ መመላለስ የሚጀምሩት። ለምሳሌ ክብሩ ሲገለጥ እኮ ከወደድነው ይልቅ እንወደዋለን፣ ከፈራነው ይልቅ እንፈራዋለን፣ ከተሰጠንለት ይልቅ እንሰጥለታለን፣ ከወደድነው ይልቅ እንወደዋለን። ምኑ ሲገለጥ? ክብሩ ሲገለጥ። ስለዚህ በእግዚአብሔር ክብር ውስጥ ሆኖ ማገልገልና በጸጋ ስጦታ ብቻ ማገልገል ልዩነት አለው። ክብሩ ማለት በአጭሩ እግዚአብሔር በተገለጠበት ለተገለጠው እግዚአብሔር ነገሮች ምላሽ ሲሰጡ ማለት ነው። ለምሳሌ ጴጥሮስ እኮ ሲያልፍ ጥላው ይፈውስ ነበር። በማለፉ ጥላው ይፈውሳል። ሽባዎች፣ አንካሶች ይዘሉ ነበር። ይሄ ምንድን ነው? የፈውስ ስጦታ እኮ አይደለም። በፈውስ ስጦታ አይደለም። ምንድን ነው? የእግዚአብሔር መገኘት አይደል? ወይንም የእግዚአብሔር መገለጥ፣ የእግዚአብሔር ክብር። አሁን ያ የፈውስ ስጦታ ነው እንዲህ አይደለም። ከጳውሎስ እኮ ጨርቁን እየወሰዱ አጋንንት ይወጣል፣ በሽተኛ ይፈወሳል። ይሄ ምንድን ነው? የፈውስ ስጦታ እኮ አይደለም። የምንድን ነው? የክብር አገልግሎት ነው። የክብር አገልግሎት ሲሆን አገልጋዩ በሚቆምበት ቦታ ሁሉ አጋንንቶች ሳይታዘዙ አጋንንቶች ይጮኻሉ። እንዲያውም እኔ ትዝ ይለኛል ቀጠና 2 ሙሉ ወንጌል እኮ ከግቢ ውጭ መኪና እየነዱ የሚያልፉ ሰዎች አጋንንት ካለባቸው ይጮኻሉ። በዛ ጋር የሚያልፍ ሰው አጋንንት ካለበት ይጮኻል፣ ከግቢ ውጭ። ይሄ መናፍስትን በመለየት ስጦታ አይደለም። የእግዚአብሔር መገኘትና የእግዚአብሔር መገኘት መገለጡ አካባቢውን ወሮት ነበር፣ አካባቢውን ገዝቶት ነበር።
ለዚህ ነው ቀደምም እንዳልኩ የወንጌላዊ አለምነህ ጀንበሩ አገልግሎት የትንቢት ይናገራል፣ ግን ብዙ አይናገርም። ወንጌላዊ አለምነህ ጀንበሩ ለፈውስ ብዙ አይጸልይም፣ ሰዎች ግን ይፈወሳሉ። ለአጋንንት እንዲወጣ አያዝም። አጋንንቶች ግን እየተንጫጩ ከጉባኤ ሲወጡ አይቻለሁ። ይሄ የምን አገልግሎት ነው? የክብር አገልግሎት ነው። ጸጋ ስጦታ እግዚአብሔር እንደወደደ ይሰጣል።
ይሰጣል።
የመንፈስ ቅዱስ ስጦታ ስለሆነ ማለት ነው። የክብር አገልግሎት ግን ጾም ጸሎትን ይጠይቃል። የክብር አገልግሎት ከእግዚአብሔር ጋር ህብረትን ማድረግ ይጠይቃል። የክብር አገልግሎት ከእግዚአብሔር ጋር ጊዜን መውሰድን ይጠይቃል። የክብር አገልግሎት ምክንያቱም ሰው የክብር አገልግሎት ውስጥ የሚገባው ከእግዚአብሔር ጋር ባለው ንክኪና ከእግዚአብሔር ጋር ባለው ህብረት ውስጥ ነው። እና ኢትዮጵያ ውስጥ አሁን በአብዛኛውን የክብር አገልግሎት ሳይሆን ያለው የጸጋ ስጦታ አገልግሎት ነው ያለው ብዬ አምናለሁ።
ስለዚህ በክብር አገልግሎት የሚገለጡ አገልጋዮች ያስፈልጉናል ማለት ነው።
እውነት ነው፣ በትክክል።
በዚህ አጋጣሚ ይህ መልእክት ለሁሉም እንግዲህ አብያተ ክርስቲያን ውስጥ ለምናገለግል በአጠቃላይ ለአገልጋዮች ትልቅ የሆነ message ነው፣ መልእክት ነው። ለእግዚአብሔር እኛ ምቹ ስንሆን እግዚአብሔር ደግሞ በእኛ ሕይወት በእኛ አገልግሎት የመገለጥ ይጨምራል፣ ክብሩ ይጨምራል በእኛ ሕይወት ውስጥ የሚል ሀሳብ ነው። እግዚአብሔር አብዝቶ ይባርክ።
አሜን አሜን።
በአገልግሎትህ እግዚአብሔር ካደረጋቸው ነገሮች እስቲ ብትነግረን ለእምነት እንዲሆን፣ ከገጠመህም ደግሞ እንደ ምስክርነትም የምትነግረኝ ነገር ካለ እድሉን ልስጥክ።
ካጋጠም ብዙ ነገሮች አጋጥመውኛል። ያው በአገልግሎት ረጅም ዓመት ቆይቻለሁ።
እሺ።
ካጋጠመኝና ከገረሙኝ ነገሮች ቅድም እንዳልኩ በእግዚአብሔር ፊት እጸልያለሁ እና የእግዚአብሔር መንፈስ መጥቶ ይቆጣጠረኛል። ከዚያ የእግዚአብሔር መንፈስ ውጣ ይለኛል። በወጣውበት ጊዜ የተለያዩ አይነት ታምራቶችን እግዚአብሔር በሕይወቴ ላይ ያደርጋል። በወጣውበት ጊዜ አንዳንድ ሰዎች ራሱ እኔን ማየት እስከማይችሉ ድረስ ማለት ነው። እኔ አላቅም። አንዳንድ ሰዎች አይናቸውን ሁሉ ይሸፍናሉ። አንዳንድ ሰዎች አጋንንት ያለባቸው በመንገድ ላይ ይጮዋሉ። አንዴ ግን እንደዚህ እየጸለይኩኝ የእግዚአብሔር መንፈስ ውጣ ይለኛል። ወጥቼ እንደዚህ እየሄድኩኝ አሁንም ቅድም ባለቤቴን እንዳገኘኋት አሁንም የእግዚአብሔር መንፈስ አንድ ቤት ያሳየኛል። ወደዚያ ቤት ግባ ይለኛል። ከዚያ ያንን በር አንኳኳለሁ። ከዚያ የሚከፍትልኝ የለም። ከዚያ በሩ የሚከፈት ነው፣ አልተቀረቀረም። ከዚያ ከፍቼ ስገባ አንዲት ልጅ በሕይወትና በሞት መካከል ሆና አልጋ ላይ ተኝታለች። እንደዚህ በጣም ከስታለች። ከአልጋ ላይ መነሳት አትችልም፣ ደርቃለች ማለት ይቻላል። እና ስገባ እንደዚህ አየችኝና አይኗ እንትን አለ ማለት ነው፣ ድንጋጤ አይኗ ላይ። ከዚያ መጮህ ትጀምራለች። እማዬ፣ እናቴ፣ እናቴ፣ እናቴ ብላ ኡ ብላ መጮህ ትጀምራለች። በጣም በሕይወትና በሞት መጮዋ ራሱ የሚገርም ነው። አፏንም መክፈት አትችልም። አፏ ላይ ደርቋል። ከዚያ እናትየው ከጓዳ ሮጣ ትወጣለች። ልክ እኔን አየች። ምነው ምነው ልጄ፣ ምነው ልጄ ስትል እናቴ ሌሊት ላይ መጥቶ የጸለየ ልጅ ይሄ ነው ትላለች።
ሲገርም። እሺ።
እነዚህ ሰዎች በጌታ አይደሉም፣ በጌታ ያልሆኑ ሰዎች ናቸው። ሌሊት ላይ መጥቶ የጸለየ ልጅ ይሄ ነው፣ ይሄ ነው፣ ይሄ ነው ብላ ትጮዋለች። ከዚህ አንድ ነገር ገባኝ፣ መጸለይ እንዳለብኝ። ጸለይኩላት፣ ጸለይኩላት። የእግዚአብሔር መንፈስ እዛው ፈወሳት። ከአልጋዋ ላይ ተነሳች። እዛው ጌታን አገኙ። የደህንነት ትምህርት ተማሩ። ጌታ ምርኮ አድርጎ ሰጠኝ። ይሄ በአገልግሎቴ አጋጥሞኛል።
እግዚአብሔር ይመስገን።
እና ለአገልግሎት ሐዋርያው ደንቢ የሚባል አብሮኝ የሚያገለግል Impact Church የነበረ ለአገልግሎት ወደ ግንደበረት ከመድረሳችን በፊት መሀል ላይ ወደ ገጠር ይገባል። የሚገባው በበቅሎና በፈረስ ወደ ውስጥ የሚገባው ማለት ነው። ስንገባ በበቅሎና በፈረስ ነው የገባነው።
በእግር ወደ 9 ሰዓት ምናምን ይፈጃል እና በበቅሎ ወደ ስንት ሰዓት እንደሆነ ገባን። እዛ ሜዳ ላይ ነው አገልግሎቱ። የገባ ነው ሐሙስ ቀን ነው እና አርብ ደግሞ አገልግሎቱ ይጀመራል ሜዳ ላይ። ሜዳ ላይ ኮንፈረንሱን ስናደርግ ቢያንስ ቢያንስ ከእኛ ካለንበት 100 ሜትር ርቀት ላይ ደግሞ አንድ የሚታወቅ የጠንቋይ አለ። ይህንን ኮንፈረንሱን ሰምተው እነሱም ደግሞ አርብ ጀመሩ የጥንቆላ እንትናቸውን ማለት ነው። ህዝቡ ከየገጠሩ ተሰብስቦ እዛ ጋር 100 ሜትር የሚሞላ የተሰበሰበ ህዝብ አለ። እኛም ጋር ደግሞ ኮንፈረንሱን ሊካፈሉ የመጡ ሰዎች አሉ። በኋላ ላይ እኔና ሐዋርያው ደንቢ መጸለይ ጀመርን። እግዚአብሔር ሆይ እዚያም አጋንንት እየተመለከ እኛም ደግሞ አንተን እያመለክን አብረን እንዴት እንቀጥላለን? ልዩነት አምጣ፣ ልዩነት መሆን አለበት ብለን ጸለይን። እግዚአብሔር ታምራት ማድረግ አለበት በዚህ ኮንፈረንስ ብለን ጸለይን። የመጀመሪያው አርብ ተደረገ። ቅዳሜ ጠዋት የጠንቋዩ ልጅ እጁ ለጌታ ሰጠ። እኛ ጋር መጡ።
በአንድ ቀን?
በነጋታው ቅዳሜ ማለት ነው። ቅዳሜ ጠዋት እጁን ሰጠ። ብዙ ሰዎች ደነገጡ። ጠንቋዩ እንደ አምላክ ነው የሚታየው በዛ ቦታ ላይ በጣም ዝነኛ ነው። በጣም ታዋቂ ጠንቋይ ነው። ብዙዎችን የሚያስገብር የሚታወቅ ነው አካባቢው ላይ። ከጠንቋዩ ልጅ ጌታን ሲቀበል የተወሰኑ ሰዎች መጡ። ጌታ ሆይ ይሄ ብቻ አይበቃም አለ። አንድ ምልክት አሁን እንፈልጋለን። በቃ የሆነ ልዩነት መፈጠር አለበት። አንተ የተአምራት አምላክ ነህ። አንተ የወደድከውን አድርግ ብለን ጸለይን። የሚገርም ያው እንደ ክርስቲያን ታዝናለህ። ጠንቋዩ እሑድ ሌሊት ላይ ሞተ።
ከባድ።
አዎ ይከብዳል። ልክ ጠንቋዩ እንደ ሞተ ሲያውቁ ብዙዎች ከተለያየ ቦታ የመጡ ሰዎች ወደ እኛ መጥተው ጌታን አገኙ። የጠንቋዩ መኖሪያ ቤት ተወረሰ። እዛ ቦታ ላይ church ተተከለ ማለት ነው። ይሄ ትዝ ይለኛል በአገልግሎቴ።
እግዚአብሔር ይመስገን።
አሜን።
እግዚአብሔር ድንቅና ታምራት ነው ያደረገው።
እውነት ነው።
በጣም ጊዜ ኖሮን ብናነሳቸው ብዙ ትላልቅ የእግዚአብሔር ስራዎች እንዳሉ ተስፋ አረጋለሁ። እኔም በተለያየ መንገድ አንተንም ቃለ መጠይቅ ለማድረግ ስዘጋጅ የሰማኋቸው ስለነበሩ ማለት ነው። በጣም ነው የማመሰግነው ነቢይ ዮሐንስ ለገሰ ወይም ነቢይ ጆን። የመጨረሻ የምታስተላልፈው መልእክት አለ ለአጠቃላይ ለእግዚአብሔር ሕዝብ?
የማስተላልፈው ምንድን ነው? የእግዚአብሔር ክብር ባሉበት ቦታ እንዲያገኛቸው፣ በእግዚአብሔር ክብር እንዲወረሱ፣ በእግዚአብሔር ክብር እንዲቆጣጠራቸው፣ የእግዚአብሔር ክብር በምድሪቱ ላይ የእግዚአብሔር ክብር እንዲገለጥ፣ በቤተ ክርስቲያን ላይ የእግዚአብሔር ክብር እንዲንቀሳቀስ ለትውልዱ ይህንን መልእክት አስተላልፋለሁ። ይህንን በእነሱ ላይ ደግሞ የእግዚአብሔርን ክብር አውጃለሁ። የእግዚአብሔር ክብር ምድሪቱን፣ ቤተ ክርስቲያንን የእግዚአብሔር ክብር ይሙላ በጌታ በኢየሱስ ስም አሜን።
አሜን። እንግዲህ ባለፉት በነበረን ቆይታ በጣም እግዚአብሔር በሕይወትህ በአገልግሎትህ በአንተ ዘመን ያደረገውን ነገር ለእግዚአብሔር ሕዝብ ለእኔም ስለነገርከኝ ይህን ጊዜ ስላሳለፍን በጣም አመሰግናለሁ።
እኔም በጣም አመሰግናለሁ።
እግዚአብሔር አብዝቶ ይባርክ።
አንተንም ጌታ በነገር ሁሉ አብዝቶ ይባርክ።
አሜን።
ጸጋ ሾው ተባረክ።
አሜን። ውድ የጸጋ ሾው ቤተሰብ ተመልካቾቻችን፣ የጸጋ ሾው እንግዳዬ የነበረው ነቢይ ጆን ነበረ። ከሱ ሕይወትና አገልግሎት ጌታ ብዙ ነገር አስተምሮናል። እናንተም እንደተባረካችሁበት ተስፋ አድርጋለሁ። ይህ ፕሮግራም አዘጋጅቼ የማቀርበው እኔ ኤልያስ ወንድሙ ነኝ። ጸጋን ሾው በዩቲዩብ ቻናል @ጸጋሾው በማለት subscribe፣ like፣ share እንድታደርጉ ቤተሰብ እንድትሆኑ በጌታ ፍቅር እጠይቃለሁ። ሳምንት እንደ ጌታ ፍቃድ በሌላ እንግዳ ወደ እናንተ የምቀርብ ይሆናል። እስከ ሳምንት ቸር እንሰንብት።
እንዲሁ በነፃ ነው የዳንኩት፣ እንዲሁ በነፃ፣ እንዲሁ በነፃ፣